ሰላም ጤና ይስጥልን ክቡራን ተከታታዮቻችን፣ በወቅታዊ መረጃ ተመልሰን መጥተናል። እስከ መጨረሻው እንድትከታተሉን እንጋብዛችኋለን። መልካም ቆይታ። በመጀመሪያ የምንመለከተው ጉዳይ ሰሞኑን መነጋገሪያ የሆነው ሀብት ከሀገር የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ ተዘጋጅቷል መባሉን በተመለከተ ነው። ይህ አዋጅ ለምክር ቤትም ቀርቦ መቼ እንደሚጸድቅ የሚታወቅ ነገር ለጊዜው የለም። የዚህ አዋጅ አስፈላጊነት ምንድን ነው የሚለውን እንግዲህ የሚመለከታቸው አካላት የሕግ ባለሙያዎችም የኢኮኖሚክስ ባለሙያዎችም እየተነጋገሩበት ይገኛሉ። ኢትዮጵያ የመንግስት ባለስልጣናት እና ተሿሚዎች ከነሱ ጋርም ግንኙነት ያላቸው ቤተሰቦቻቸውም ሊሆኑ ይችላሉ፣ ሀብታቸውን አስመዝግበው ለሕዝብ ይፋ የሚያደርጉበት አሰራር ያላት ሀገር ነች። ነገር ግን ተግባራዊ ሊሆን አልቻለም። ለረጅም ዓመታት ሲወራ የኖረ ነገር ነው። ግን ምንም አይነት ፍንጭ ራሱ ነው ማግኘት ያልተቻለው። ምን ያህል ሰዎች ሀብታቸውን አስመዝግበዋል? ምን ያህሎቹ ከገቢያቸውና ከወጪያቸው ጋር የሚመጣጠን ሀብት ነው ያፈሩት ስለሚለው ጉዳይ ላይ ምንም የሚባል ነገር የለም። አሁን ይህ አዋጅ ምን ያህል ለውጥ ያመጣል? ምንስ ተጨባጭ ነገር ሊያሳየን ይችላል የሚለው ነው እንግዲህ አጠያቂ ሆነው። አንዱን አዋጅ በአግባቡ ተፈጻሚም ሳያደርጉ ሌላ አዋጅ ማከታተል ምንድን ነው ፋይዳው የሚለው ብዙዎችን እያነጋገረ ነው የሚገኘው። ሀብትን ማስመዝገብ የሚጠይቀው የጸረ ሙስና አዋጅ ባለስልጣናትን ነው የሚመለከተው። በባለስልጣናት በኩል ያለው ሁኔታ እንግዲህ ተስፋ አስቆራጭ የሆነ ይመስላል። አሁን ሌሎች ዜጎችን በዚህ አዋጅ መቅጣት ያስችላል ማለት ነው። ባለስልጣናትን መቅጣት ባንችል እንኳ እንደው ሌላው ተራውን ባለሀብትና ዜጋ እንቅጣው ከሚል ነው የሚመስለው። እርግጥ ነው የኢትዮጵያ ሀብት በባለስልጣን ይሁን በተራ ግለሰብ ይሁን በወታደር ይሁን በፖሊስ ይሁን በወረዳ አስተዳዳሪ ይሁን በማንኛውም አካል መዘረፍም ወደ ውጭ መሸሽም የለበትም። እንደሚታወቀው አምራቾች የሆኑ አገልግሎት ሰጪዎች እዚህ ሀገር ያፈሩትን ሀብት ያገኙትን በተለይም በውጭ ምንዛሪ የተገኘ ሀብት ወደ ሀገር ውስጥ አያስገቡም። ውጪ ነው እንዲቀር የሚያደርጉት በተለያየ መንገድ። ሌላው ቢቀር የሚከራይ ጥሩ ቤት ያላቸው ግለሰቦች የኪራዩን ገቢ ውጭ ሀገር ሆኖ በዶላር እና በሌላ የውጭ ምንዛሪ አማካኝነት ገቢ አድርገው ወደ አካውንታቸው ይጠቀማሉ። ሀገሪቱ ምንድነው የምታገኘው ከተባለ ዜሮ ነው። እንግዲህ ይህ ትልልቅ ህንፃዎችን የሰሩ፣ ትልልቅ የሚከራዩ ንብረቶችን ያፈሩ ግለሰቦችን የሚመለከት ነው። እነዚህ ሰዎች እርግጥ ነው ሀብቱን በራሳቸው ላብም ሊሆን ይችላል ያፈሩት። ከሌሎች ሀገሮች የኛ ነገር ለየት የሚያደርጋት ምንጩ በማይታወቅ ሀብት እና ገንዘብ የትልልቅ ግዙፍ ንብረቶችና ህንፃዎች ባለቤት መሆን የሚቻልባት መሆኗ ነው። እንደምንሰማው ከሆነ ይህንን ኬንያ ውስጥ በቀላሉ ማድረግ አይቻልም። ኬንያውያን ወይም ሌሎች የአፍሪካ ሀገሮች በሙስና የተዘፈቁ የታወቁ ሀገሮች ናቸው። ግን ዜጎች በጠራራ ፀሐይ ሀገር የሚያክል ህንፃ ገንብተው የሚያከራዩበትና ያም ደግሞ ሲነካባቸው ለምን ተነካሁ፣ እንዴት ይነካብኛል፣ እንዴት ጭራሽ ስሜ ይነሳል፣ እኔ ብቻ አይደለሁም የተጎዳው፣ አገር በሙሉ ነው፣ ዘር በሙሉ ነው የተጎዳው የተዘረፈው ወደሚል ክርክር ነው የሚካሄደው እዚህ ሀገር። ሌላ ሀገር እንደዚህ አይነት ጭራሽ ሆኖ የለም እንኳ ባይባል ጎልቶ የሚታይ ነገር አይደለም። የወጣው ወይም ደግሞ በቅርቡ ይጸድቃል ተብሎ የሚጠበቀው ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እነዚህ አይነት ችግሮችን ሳይቀር ለመቅረፍ አይነተኛ መፍትሄ ይሆናል ተብሎ ይጠበቃል። በአግባቡ ተግባራዊ የሚሆን ከሆነ ልክ እንደ ባለስልጣናት ሀብትን የማስመዝገብ ግዴታ ተድበስብሶ ወይም ተፈርቶ የሚቀር ካልሆነ ተግባራዊ ይሆናል። ዞሮ ዞሮ ይሄም ባለስልጣናትና ቤተሰቦቻቸው መንካቱ አይቀርም። ምክንያቱም ባለሀብቶች ብዙ ጊዜ ከባለስልጣናት ጋር ግንኙነት እንዳላቸው ይወራል። አንዳንድ ባለሀብቶችም ራሳቸው ባለስልጣኖቹ ናቸው ወይም ቤተሰቦቻቸው ናቸው። ከመንግስት የሚወጡትን መረጃዎች ብቻ እንኳ ብንመለከት እጅግ በርካታ ባለስልጣናት ናቸው። በዜና ደረጃ አሁን የወጣው የሀብት ማሸሽ አዋጅ ምን ይላል? የስነ ምግባርና ጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን ሪፖርተር ዘግቧል።
አዋጁ ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ የተገለጸ ሲሆን የፍትህ ሚኒስቴርና ጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላትም እየተሳተፉበት እንደሆነ ተጠቁሟል። የፍትህ ሚኒስቴር፣ ፖሊስ፣ የፋይናንስ ደህንነት አገልግሎትና ሌሎችም ተቋማት በጋራ በመሆን የሚሸሹ ሀብቶችን ለመከላከል የጋራ ኮሚቴ መቋቋሙን አመልክተዋል። ወደ ቀጣዩ መረጃችን አልፈናል። የአክረም ሰይድ ጉዳይን አጣራለሁ ብሏል የጉለሌ ክፍለ ከተማ ፖሊስ። አክረም ሰይድ በቲክቶክ የሚታወቅ ተጠርጣሪ ወንጀለኛ ነው። ቅን ልቦች የተሰኘ በጎ አድራጎት ድርጅት ከኢትዮጵያ ባህል፣ እሴት እና ሃይማኖት ያፈነገጠ ተግባር በማህበራዊ ሚዲያ ትስስር ገጾች ላይ የፈጸሙ ግለሰቦች በሕግ እንዲጠየቁ እሰራለሁ ብሏል። ይህንን ያለው ከዚሁ ከአክረም ሰይድ ጋር በተያያዘ የተፈጠረ ወንጀል የተከሰተ ወንጀል ስለነበረ ያንን በማስመልከት ነው። አሁን ይህ ግለሰብ በፖሊስ እንደተያዘ ነው የሰማነው። ሰሞኑን አንድ ግለሰብ በወጣቶች ሲንገላቱ በቲክቶክ የማህበራዊ ሚዲያ ገጽ ላይ ቀርጸው የለጠፉ ሰባት ወጣቶች በሕግ እንዲጠየቁ የተሰራ ሲሆን በተመሳሳይ አለሙ ቢጫ ለተባለ ግለሰብ በቲክቶክ ገንዘብ ሰብስቦ አይድንም ሲባል ብሩን አጠፋሁት ያለው አክረም ሰይድ ከጉለሌ ክፍለ ከተማ ሰላምና ጸጥታ ጋር በመተባበር በሕግ ቁጥጥር ስር እንዲውል ሲሰራ የቆየ ቢሆንም አሁን በደረሰን ዜና በፖሊስ ቁጥጥር ስር ውሏል። አክረም ብሩን ከፍያለሁ ቢልም ፖሊስ ጉዳዩን ማጥራት አለብኝ ሲል በቁጥጥር ስር አውሎታል። ከአምስት ያላነሱ ህገወጥ የሆነ እንቅስቃሴ በማህበራዊ ሚዲያ ሲፈጽሙ የተገኙ ግለሰቦችን መረጃዎችን እያሰናዳ ለፖሊስና ለአቃቤ ሕግ እያቀረበ እንደሚገኝ አሳውቋል። የቅን ልቦች በማህበራዊ ሚዲያው መልካም የሚሰሩት እንደሚያበረታታ ሁሉ በአሉታዊ የሚሰሩትን በህግ ማስጠየቁ እንደሚቀጥል ገልጿል። እንግዲህ ከዚህ ዜና የምንረዳው በእርዳታ ስም በግለሰቦች ስም በሚሰበሰብ ገንዘብ ጥቂቶች እየከበሩበትና አላግባብ እየተጠቀሙበት እንደሚገኙ ነው። በየመንገዱ መኪና በመያዝና ድምፅ ማጉሊያ በመጠቀም በውስጡም ታማሚ ነው ያሉትን ግለሰብ በማስተኛት አንዳንድ ጊዜም ከፍተኛ ድምፅ በማውጣትና የትራፊክ እንቅስቃሴን በማስተጓጎል ጭምር የሚካሄዱ የልመና አካሄዶች እየተስፋፉ መጥተዋል። ከኢትዮጵያ አልፈው እስከ ጎረቤት ሀገራት ድንበር ድረስ እንደሚሄዱ ነው። እነዚህ ግለሰቦች በከፍተኛ ሁኔታ አትራፊ ንግድ እንደሆነም ነው የሚነገረው። አንዳንዶቹ ምንም ሳያፍሩ ይህን ያህል ሰራው፣ ይህን ያህል አተረፍኩ እያሉ እንደሚናገሩም ጭምር ነው የምንሰማው። እስቲ በቅርቡ የተላለፈ አንድ ዜና አለ። ከሱ ላይ ያገኘነውን እናስደምጣችሁ። ታማሚ በመምሰል እና አስተማሚ ወይም እርዳታ ጥያቄ በመምሰል መኪና ውስጥ ጓደኛቸውን በማስተኛት ገንዘብ ሲሰበስቡ የነበሩ ወጣቶች በፖሊስ ቁጥጥር ስር ውለዋል። ይህ የመጀመሪያ ጊዜ አይደለም። በነገራችን ላይ ይህ አይነት ስራ በአሁኑ ወቅት በጣም እየተስፋፋ የሚገኝ በአዲስ አበባ ተጀምሮ አሁን የማይካሄድበት የአገሪቱ የከተማ እና የገጠር አካባቢ የለም ማለት ይቻላል። አዲስ አበባ ውስጥ ይህን ስራ ተደራጅተው ሲያከናውኑ የሌብነት ስራውን ሲያከናውኑ የነበሩ ሰዎች በቁጥጥር ስር ውለዋል። ምንም አይነት የጤና ችግር የሌለበት ጓደኛቸውን ሁለቱም ኩላሊቶቹ ከጥቅም ውጪ የሆኑ በማስመሰል በሕክምና ሰበብ ገንዘብ ሲያሰባስቡ የነበሩ 10 ግለሰቦችን በቁጥጥር ስር መዋሉን የገለጸው የአዲስ አበባ ፖሊስ ነው። ግለሰቦቹ በቁጥጥር ስር የዋሉት በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 14 ልዩ ቦታው አዲስ ሰፈር አካባቢ መሆኑን አሳውቋል ፖሊስ። ግለሰቦቹ የሰሌዳ ቁጥር ኮድ 3 ቢ 2175 አዲስ አበባ የሆነ ሚኒባስ ተሽከርካሪን በመጠቀም ገንዘቡን ሲሰበስቡ የቆዩት የኩላሊት ታማሚ ነው ያሉትን ጓደኛቸውን መኪና ውስጥ በማስተኛት ነው። በተያዘበት ወቅት ከ5000 ብር በላይ ገንዘብ እጃቸው ላይ መገኘቱን ፖሊስ ገልጿል። የአዲስ አበባ ፖሊስ በከተማው በተለያዩ አካባቢዎች ተመሳሳይ የድጋፍ ጥያቄዎች ሲቀርቡ የሚስተዋል መሆኑን ገልጾ ነገር ግን ሕብረተሰቡ እንዲህ አይነት የማታለል ተግባር የሚፈጽሙ ሰዎች መኖራቸውን ተገንዝቦ ድጋፍ ሲያደርግ ከሕክምናው ጋር የተያያዙ አግባብነት ያላቸውን ሰነዶች በማየትና ትክክለኛነቱን በማረጋገጥ ሊሆን ይገባል ሲል አሳስቧል። ለዛሬ ያጠናቀርንላችሁ መረጃዎች እነዚህን ይመስላሉ። መልካም ጊዜ። እናመሰግናለን።